Alelign Azene takes a shot from the
ሀገር ብዙ ተስፋ የጣለችበት የእግር ኳስ ጥበበኛው አለልኝ አዘነ ሕይወቱ አስደንጋጭ በሆነ ሁኔታ ከአንድ ዓመት በፊት ማለፉ ይታወሳል። ይህ በእግር ኳስ ሕይወቱ ሩቅ አልሞ የነበረው ተስፈኛ በጋሞ ጨንቻ እግር ኳስ ክለብ፣ በአርባ ምንጭ ከተማ፣ ሐዋሳ ከተማ፣ በባህር ዳር ከነማ ከፍተኛ ተከፋይ በመሆን የተጫወተ፣ ለብሔራዊ ቡድንም ጥሪ ተደርጎለት ሀገሩን ማገልገል የቻለ እንቁ የአማካይ ስፍራ ተጫዋች ነበር። አለልኝ በፕሮፌሽናል እግር ኳስ ሕይወቱ ከሀገር ውጭ ወጥቶ ለመጫወት ህልም የነበረው ቢሆንም ትዳር ከመሰረተ በ15 ቀኑ ሕይወቱ ሊያልፍ ችሏል። ይሄውም አስደንጋጭ ዜና በመላው የስፖርት ቤተሰቡና በሕዝብ ዘንድ ሀዘንና ድንጋጤን የፈጠረ ክስተት ሆኖ ቆይቷል። ይህ የወንጀል ድርጊት ከአንድ ዓመት በላይ በክስ ሂደት ላይ ቆይቷል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት ባሳለፍነው ሳምንት የፍርድ ቤት ችሎት ውሎ በሟች አለልኝ አዘነ ግድያ የጥፋተኝነት ውሳኔና የአቃቤ ሕግ የቅጣት ማክበጃ መስማቱ ይታወሳል። ከአለልኝ አዘነ ግድያ ጋር በተያያዘ የጋሞ ዞን ከፍተኛ ፍርድ ቤት በዛሬው ዕለት ሐምሌ 15 2017 ዓ.ም የቅጣት ውሳኔ አስተላልፏል። ፍርድ ቤቱ ከሳሽ አቃቤ ሕግ ያቀረባቸውን የቅጣት ማክበጃ እንዲሁም የተከሳሾች ጠበቃ ያቀረባቸውን የቅጣት ማቅለያ በመመርመር ውሳኔ አሳልፏል። ፍርድ ቤቱ በክርክር ሂደቱ አንደኛ ተከሳሽ ወይዘሮ አደይ ጌታቸው የሟች ባለቤት የወንጀል ሪከርድ የሌላቸውና የቤተሰብ አስተዳዳሪ መሆናቸውን እንደ ማቅለያ ተቀብሏል። ሁለተኛ ተከሳሽ የቤተሰብ አስተዳዳሪ የወንጀል ሪከርድ የሌላቸውና በበጎ ተግባር የሚሳተፉ መሆናቸውን እንደ ማቅለያ ተቀብሏል። ፍርድ ቤቱ አቃቤ ሕግ ያቀረባቸውን የቅጣት ማክበጃ ነጥቦች ወንጀሉ በሌሊት ባሳቻ ሰዓት የተፈጸመ መሆኑንና በስምምነት የተፈጸመ ወንጀል መሆኑን እንደ ቅጣት ማክበጃ ተቀብሏል። በዚህ መሰረት ፍርድ ቤቱ በቀድሞ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉት አንደኛ ተከሳሽ ወይዘሮ አደይ ጌታቸው የአለልኝ አዘነ ባለቤት ላይ የ16 ዓመት ጽኑ እስራት እንዲሁም በሁለተኛ ተከሳሽ ሉንጎ ሉቃስ የወይዘሮ አደይ ጌታቸው እህት ባል ላይ የ15 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል።
Corner that was brought in by Fuad Fereja. Alelign Azene scored his fourth goal of campaign.
Look at where Alelign Azene is coming.